ያ ሁሉ ጓደኛ ጥልት ጥልት ጥልት፣ ወላ እንደምን አልሽ የሚለኝ የለም፣ ወላ ምን የለም።
ትላንትና ብዙ ገንዘብ የነበራት፣ ብዙ ሚሊዮነር የነበረች ሴት ነች። ዛሬ ወድቃለች። ይኸው እንደምታየው ነው።
ከእጅ ካጡ የእናት ልጅ ይጡ ነው።
ከበቡሽን ኢትዮጵያ ውስጥም ከኢትዮጵያ ውጭም የማያውቅ ሰው የለም።
ማሱር የሚባል ታውቁታላችሁ እናንተም። እሱ ይሰጥሻል፣ ለምን እሱ ጋር አትሄጂም አሉኝ ማለት ነው። መቼም ያጣ ምኑ ቤት ይገባል።
እዛ በነበሩበት ሰዓት ከአሰሪው ጋር ከሀገር ሀገር የመሄድ እድል ነበሩት ነግረውናል። እንደው ለንደንን ጨምሮ ብዙ ሀገር የአውሮፓ ሀገራት ሄደዋል። ለመጥፋት ወይንም ለመቅረት አልሞከሩም እዛ?
ምን ብዬ እኔ ምን ይሰራልኛል? እዚህ የፈለግኩትን ነገር ከሰጠኝ 1000 እበላለሁ። እንደገና የፈለግኩትን እንደዚህ ነው ካልኩት ሰውየውን አምጣ ቼክ ይልና እንደዚህ አምጣላት ይላል። እኔ ደግሞ ያንን ይሄንን ቁጭ ላርግ አልልም። ሄጄ መርዳት ብቻ ነው መርዳት። አንድ ጊዜ አንድ ለምለም የምትባላለች፣ አሁን ትሰማኝ ይሆናል ታያለች። ትኬት በጣም ብዙ ይዣለሁ። ከቦሽዬ የምትሰሪ እባክሽ ኢትዮጵያኖች እዚህ ይኸውልሽ እዚህ እንትን ትኬት አጥተው እንትን ብለዋልና እንዲሳፈሩ፣ ወይኔ አንቺ ምን አይነት ልጅ ነሽ? አንቺማ እግዚአብሔር ገነት ነው የሚያስገባሽ ትለኛለች። አረ እነሱ ገነት ይግቡ እኔም እገባለሁ ግን ከሞትኩ ነው እያልኩ እያሳሳኳት እንትን ትላለች። አሁን ሁልጊዜ ያንን አሁን ታናግረኛለች እና ትዝ ይልሻል ከበውሽዬ በነጠላሽ ትኬት ታዝለሽ እንደዚህ ስልሽ አይዞሽ አንቺ ፍጹም ምንም ወደ ላይ ነው እንደገና ትወጫለሽ ዝም በይ ትለኛለች። እናረግልሻለን ጸሎት አይዞሽ ከበውሽዬ ትላለች። እና ብዙ ብዙ ኧረ ብዙ ነገር ግን እግዚአብሔር የሚለው እንግዲህ በዚህ ስሰጥ በዚህ እንዳያይ ነው። እኔ እንዲሰጡኝም አልፈልግ። ይሄንንም የሰጡኝ ከበውሽዬ ተይ ብለው ነው፣ እነሱ ናቸው የሰጡኝ እንጂ ወረቀት እንኳን አልቀበላቸው። ኧረ እባክሽ እያሉ ነው ወረቀት ቁጭ ነው የሚያደርጉልኝ የሰጠሁትን ትኬት የቆረጥኩበትን። እኔ አልፈልግም ለምን የሚል ጥያቄ ያለኝ እኔ ራሴ ወይዘሮ የሽም ጊዜ እየተጻፈልኝ አለ። እንደገና ሲደግሱ ደግሞ እኔ ነኝ በእንትን እየሞላው፣ እነሱም ያውቃሉ የሚተባበራቸው የነበረ ይደግሳሉ። ለምን ለምን ለዚህ ይሄውና ውዳሴው አየሁት ቁጭ ብዬ አይደለም። ይሄ ነው ደስታው ራሱ ደስ ይላል በጣም። ይሄው ማምረት ጀመረ፣ መብራት መስጠት ጀምሯል መሰለኝ።
አሁን መብራት፣ አዎ፣ የመጀመሪያ ዙር የመብራት።
አዎ፣ ይኸውና እንግዲህ ምንድን ይሄ ነው ትርጉሙ፣ ይሄ ነው ዋናው። ሀገር ሲለማ ተለምኖም ሆነ ምንም ሆኖ ሀገር ይለማ። እኔ መንግስት ቢያቀኝ ባያቀኝ ምን ያደርግልኛል? እኔ አንድ ህይወቴ ነው በቃ።
እኛ ተማሪዎች ሆነን አስታውሳለሁ። እኛን እኔም ትረዳን ነበረ። አስቻለው ምልህ አስቻለውና ለእኔ ተመሳሳይ ልብስ ነበረ የምትልክልን። የእሱ ሌላ color የእኔ ሌላ እንዳይሆን አንድ አይነት ቱታ ትልክልን ነበረ። አንድ አይነት ልብስ፣ አንድ አይነት ነገር ትልክልን ነበረ። Imagine ይህን ምልህ እንግዲህ ከ10 ምናምን ዓመት፣ ከ18 ከ19 ዓመት በፊት ያለውን history ነው የምነግርህ።
እና ከዛ ስንኖር ስንኖር ይሄ ሰውዬ ታመመ። እኔ የሚሞትም አልመሰለኝ። እስኪ ሰው አይጠነቀቅም። በ98 አመቱ ትልቅ ሰው ነው፣ በቃ ይሞታል ወይ ከስራ ቁጭ ይላል። ይሄ ጭንቅላቱ አይኑ እንጂ የጠፋው ጭንቅላቱ ይሰራል ሰውየው። ከዛ ሰውየው ሞተ። ሰውየው ሲሞት ስራ መፈለጊያዬንም አልሰጡኝም። 50,000 ስጣት ተብሏል፣ አልሰጡኝም። ቁጭ አልኩ ቤት ውስጥ ቁጭ አልኩና አልጠየቀኝም ምንም ነገር። ምን ልስጥሽ አላለኝ፣ ደሞዜን አልሰጠኝ። ዝም ብዬ ቁጭ ማለት ጀመርኩኝ። እኔ ምን እበላለሁ ብዬ ይሄ የሟቹ እህታ ሚስት አለች፣ እህቱ ከላይ ታወርድልኛለች። አንዳንድ ጊዜ ጥራጥሬ እወዳለሁ፣ ታወርድልኛለች። እኔ እሱን ንፍሮም እየቀቀልኩ እበላለሁ ዝም ብዬ። አይሰጠኝም፣ ደሞዜን አይሰጠኝ፣ ምን አይለኝ።
ምኑ ነው?
ዝም ብዬ ወንድምየው ነው፣ ገብጋባ ነው። እሱስ ሞቶ ሄዶ ገንዘቡን ወደ ባንኩ ጨመረው። አሁን ከወንድሞቹ ጋር እንደዚህ ነው፣ ከኔ ጋር ብቻ ሳይሆን። እኔ ዝም ብዬ ስጠብቅ አትሰጠኝም። ውጭ ያለዛ ፖሊስ አመጣለሁ ሲሄድ አምጣ፣ እኔ ምን ቸገረኝ? እኔ እዚህ ስንት ዓመት ቁጭ ብያለሁ።
ከዛ መኖሪያ ፍቃዴን አሰራልሻለሁ አለና ፓስፖርቴንም ውስድ አድርጎ እኔ አሁን ላሰራ ነው ስጠኝ ስል የት እንዳረኩት ጠፋብኝ አለ። ለምን ስዞርበት አብሬ ነበር እንዳይታይና እንትን እንደ አዎ እኔም ከዛ 2 አመት ሲሆነኝ $5,000 ሰጠኝና 5,000 በቃ ሰጠኝና እዳ ነበረብኝ ያንን ከፋፈልኩና ሌላ 1,000 ይዤ ቤት ተከራይቼ ጅና የሚባል ሀገር ቁጭ አልኩ። ስቀመጥ ያ ሁሉ ጓደኛ ጥልት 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 ወላ እንደምን አልሽ የሚለኝ የለ ወላ ምን የለ። ሁለት ልጆች አሉ በዝናብ አብረውኝ ከእኔ ጋር ወዳና ወዲህ ያሉት። ጓደኛዬ ማለች እዛው ጎረቤት ናት። እሷም ስበላ ስታገኝ ትሰጠኛለች። ከዛ ምግብ ጀመርኩኝ። ትንሽ ምግብ ስጀምር mother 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 ይሉኛል። በየአይነቱ ነው የምሰራው። እሁድና ቅዳሜ እንትን አደርጋለሁ። ምንድን ነው ዶሮና ምንቸት አብሽ እሰራለሁ። እኔ ብዙ ነው የምሰጣቸው። ለካን ከኔ እየወሰዱ ውጭ እየሸጡ ነው። አይ ይርባቸዋልና ብዙ ነው። አረ አንቺ ሴትዮ እንደዚህ አይደለም የሚሸጠው፣ ትንሽ እንደዚህ እያረግሽ ነው የምትሰጪው። አረ ይሄ እንዴት ይበላል እያልኩ እየዛኩ ክስር። ከዛን አሁን እኔ ወደ ሀገሬ እሄዳለሁ አልኩ። በቃ ሁሉ ነገር ጭልምልምልምልም አለኝ። ወደ ሀገሬ እሄዳለሁ ስል እርዱኝ ስል ማን ይርዳኝ? ግን ትንሽ ረዱኝ። ምን አሉኝ? እዛው ነው ያለቀው የተረዳሁትም። ግን የመጨረሻ ጊዜ ያየሁት አዎ እዛ ሀገር እንጂ እዛ ቤት 3 ቀን ጾሜን አደርኩኝ ንፍሮ እየበላሁ። በስመ አብ፣ በጣም እውነት እኔ እንጃ። እሱ ነው የሚያሳዝነኝ። ስንት ሰው ስረዳ ነበረና 3 ቀን ንፍሮ በላሁኝ። ቀን ማታ አንድ ሰው ወዴት ወደቅሽ አላለኝም። እሱ አይበሉኝ እኔ ምንም አይደል።
እዛ ሀገር ስደተኛውን ሰው ሲሞት ከኤምባሲው ጋር ተነጋግራ በገንዘብ ወደ ኢትዮጵያ እንደምታስልክ ሁሉ አውቃለሁ። ዶላር ስንት ሺህ ዶላር ከፍሎ ሬሳ ወደ ኢትዮጵያ ማስገባት በጣም ከባድ ነው አይደል? ማንም አያደርግም። ምናልባት አሉ ብዙ ሰዎች አሉ፣ ስማቸውን የማናውቃቸው ሚዲያ ላይ የማይወጡ ከካሜራ በስተጀርባ ያሉ ሰዎች ብዙ ነገር የሚረዱ ሰዎችን የሚረዱ ሰዎች አሉ። አንዷ እሷ ናት፣ ከበቡሽ ነች።
እንግዲህ አሁን ያገኘኖት እንደዚህ ጠባብ 4 በ4 የሆነች ቤት ውስጥ ቁጭ ብለው ነው።
እቺ ናት እንግዲህ።
እኛ ስለ እርሶ የሰማነው በጣም እጅግ በጣም ብዙ ነገር ነው። ወደዚህ ስንመጣ እርሶ ከሚነግሩን በላይ ብዙ ነገር እንደሰሩ ሰምተናል። እና እንደው እዚህ ጋር እንዴት ደረሱ? ከዛ ከተመለሱ በኋላ ቤትም ነበረ፣ ቤቱም እንዴት እዚህ ጋር ሊደርሱ ቻሉ?
እዚህ አሁን ስመለስ አይደለም ቤቱ የተሸጠው። እመላለሳለሁ እኮ እኔ በአመት በአመት ነው የምመጣው። እና ቤቱን የሰራችልኝ እህቴ ናት። በጣም ቆንጆ አድርጋ ነው የሰራችው። ሀገርም ያውቀዋል እና ብዙ ፍራንክ ነው ያለቀበት። እሱም ቤት እኔ ሽጡት አልኩት። በቃ እንዲሸጥ እፈልጋለሁ ስል ገንዘቡ ብዙ ነው የወጣው፣ ግን 1 ሚሊዮን ነው አንድ ምንድን ነው ያሉት። እኔ አላቅም ገንዘቡን እንዴት እንደሆነና ከግማሽ ነው የተሸጠው። ይሸጥ አልኳቸው። እዚህ
አዎ፣ 5 ሚሊዮን ብር ያወጣ ቤት እንደነበረ እና 1.5 አካባቢ ነው የተሸጠው።
እንደዛ በጣም የተቸገረች ልጅ ነበረች። በጣም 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 ከቦሽዬ ቤትሽ ልትሸጪ ነው አበድረኝ አለችኝ። አሟት ነበረ። ከአንቺ አይበስብኝም አበድርሻለሁ። ግን እሷ አሁን በህይወት ትኑር አለች። እዚህ ሳትሆን ሌላ ሀገር ነች ያለች የወጣችበት ማለት ነው። ለሰላምታ እንኳ አሁን ትሰማኝ ይሆናል። ለሰላምታ እንኳን ሰላም አትለኝም። በህይወቷ እያለች መቼም ዝም አትልም። እና ግማሽ ገንዘብ እሷ ነች የወሰደችው። ያው ትመልሳለች ብዬ ባትመልስም ችግር የለውም በእኔ ጭንቅላቴ ማለት ነው። እኔ ወድቃለሁ ብዬ አላሰብኩም። እውነት ሰውየውም ይሞታል ብዬ አላሰብኩም። ምንድን ነው ጅልነት ነው ወላ ምንድን ነው ይሄ? እና ለራሴ ወደኋላ ይቀመጥልኝ የምለው ነገር የለም። በቃ ሰው ብቻ ሳገኝ አንተም እንደዚህ ካልከኝ መስጠት ተበድሬም ቢሆን ምንም ሆኜ ቢሆን በቃ እሳት ውስጥ ገብቼም ቢሆን ያንተን ችግር እንትን ማለት አለብኝ። ያንተን ችግር መቋቋም አለብኝ። እኔ እኮ እሳት ውስጥ ነው የገባሁት፣ ግን ያንን እንዳደርግ ራሴን በራሴ አስገድዳለሁ። ሌሊት አልተኛም። ወይኔ እንዴት እንደዚህ ሆና፣ ወይኔ እንደገና አንድ ደግሞ ኤምባሲ ውስጥ ብዙ ልጆች እየጠፉ ምን እያሉ ተከራይተው ቁጭ ያደርጓቸዋል።
60 ልጆች ነበሩ። ብርድ ነበር፣ ብርድ ብርድ። አሁን ከቦሽ የሚለብሱት የለም ምን የለም ስትል ወይኔ እሺ ብዬ እኔ ደግሞ ሄድኩኝና 60 ናቸው። $600 የሚያወጣ ባዝሊን ለእያንዳንዱ ባዝሊን፣ ሻምፖ፣ የገላ መታጠቢያ፣ ፓንት ሁለት፣ ይሄ የእግራቸው እንትን አድርጌ ስንት መቼም ይሄን ያወራሉ ሁሉም ያውቃል። እንዴ ከቦሽ ወይኔ ከቦሽዬ ስንት ካርቶና እዛ ኤምባሲ ገባ። ይሄ ሁሉ ገዝቼላቸው እንትን አልቀረም። የሊፍ የሚታጠቡበት የገዛሁላቸው ጥርስ መሟጫ አልቀራቸውም። ይሄን ሁሉ ሄጄ አስረከብኩኝ። እንስጥ ሲሉ አላ ለምን እኔ ጥሩ እንድሰራ ነው እነሱ ይጠቀሙ ብዬ ለእነሱ ነው የተሰጣቸውና አመት በዓል ሲመጣ በጋርጄ ምን ብዬ ወስድላቸዋለሁ። እንደዚህ እያረኩ ነበር። በቃ ደስ ይለኛል። ላጡት እኔ ከቆሻሻ ውስጥ እናቴን ደብቄ የምበላው ትዝ ይለኝ ነበር።
አሁን የነበሩበት ሁኔታ ያው እንዳየነው ነው። ጸበል ገብተው ነበረ።
አዎ ጸበል ከዛ መጣሁኝና ጸበል ገባሁኝ። ጸበል ስገባ ያው ተረባርበው አመጡኝ፣ እዚህ አመጡኝ። ይኸውና እንደምታዩት ነው እንግዲህ።
ሰዎችን መርዳት፣ የተቸገሩትን የሚያለቅሱትን እንባ የምትጠርግ ሰው ነበረች እና ዛሬ በምታዩት ሁኔታ ወድቃ፣ እኔም ወድቃ ነው ያገኘኋት። ወድቃ ከዛ አንስተን ተረባርበን ይህንን ቤት እንኳን የሚገርምህ እኔና ጓደኞቼ ነው አዋተን ለአንድ ወር ነው የተከፈለላት። እንግዲህ እዚያ መጣናት ማለት ነው። ያን ያደረግኩት ለምንድን ነው? አንደኛ መልካም ነገርን ማድረግ መልካም ስለሆነ፣ ሁለተኛ ነገር ደግሞ ሴትዮ ትላንትና ብዙ ሰዎችን ስትረዳ የነበረች ሰው ነች። ቦንድ ትገዛ ነበረ፣ ታስተባብር ነበረ፣ ብዙ ብዙ ነገር ብዙ ብዙ ነገር ታደርግ ነበረ። ቆንስላ ጽሕፈት ቤቱም የምስክር ደብዳቤ ጽፎላታል። አልፈልግም ነበር የምትለው ግን ጽፎ ሰጥተዋታል። ይሆናል የሆነ ደብዳቤ ነው ያገኘሁት፣ አሳያለሁ። እና ዛሬ ከበቡሽ ትላንትና ብዙ ገንዘብ የነበራት ብዙ ሚሊዮነር የነበረች ሴት ነች። ዛሬ ወድቃለች። ይኸው እንደምታየው ነው።
ይኸው ለዚህ ላይ ይሄ ጥምቅ ያለው የለም፣ እዚህ ነው የምተኛው። ወደዛ አልተኛም። በአንድ እንትኔ ብቻ ነው። ጠባን ሐኪም ቤት የምሄድበት የለም ምን የለም። ሰው ማስቸገር። ጸበል እያረኩ እያሸው ነው የምተኛው። ራሴን ያዞረኛል። በቃ ምንስ እበላለሁ እኔ? ሆዴ በጣም ጠባብ ናት። ብበላም ባልበላም እተኛለሁ፣ ችግር የለውም። አንድ ሰው መጠለያ ካገኘ ይኖራል፣ እንደማይኖር የለም።
ለቅንጦት ወይ ደግሞ ለሌላ ነገር አይደለም። አሁን የህልውና ጥያቄ ነው። ምግብ ለመብላት፣ ለመኖር፣ ህይወትን ለማቆየት ከዛ ጋር የተያያዘ ነገር ነው እያደረግን ያለ ነው።
እኔም በርበሬ ምናምን እሸጣለሁ ብያለሁ፣ ግን በምን ችግሩ በምን ይጠይቁኛል። ግን አያረኩ ነው እላቸዋለሁ። ውስጤን አላወቁም። ቁጭ ከማለት ይሻላል መንቀሳቀስ።
እንደው መንቀሳቀሻ ገንዘብ ቢያገኙ ምን መስራት የሚችሉ ይመስሎታል?
ይሄ በርበሬ ሽሮ ምናምን እሰራለሁ እኔ ሁሉ ነገር ምግብ መስራት እችላለሁ። ሁሉ ነገር ነው። መንቀሳቀሻው ነው የጠፋው እንጂ በርበሬን ባዘጋጅ ወደ ውጭ ይሄዳል። ሁሉ ነገር እኔ ሙያው እኔ ጋ አለ፣ ግን ችግሩ በምን ከእጅ ካጡ የእናት ልጅ ይጡ ነው።
እኔ በጣም ነው ያዘንኩት። እምልህ ከበቡሽ በዚህ ደረጃ ላይ ቤተ ክርስቲያን ጸበል ቦታ ተጥላ ወድቃ ምናምን ነው ያገኘኋት። ዛሬ እሷ በዚህ ሁኔታ ላይ እንደዚህ ወድቃ መታየትም ሚዲያ ላይ ወጥታ መለመን የማይገባት ሰው ነበረች። ግን ምንም ማድረግ አይቻልም። ይኸው እንደዚህ ሆናለች።
ያው ወደዚህ ሀገር ከተመለሱ በኋላ ቀሪ ቤተሰቦችን ለማግኘት ከነሱ ጋር ለመኖር ጥረት አላደረጉም?
እኔ ከነሱ ጋር እህቶች አሉ፣ ግን ለራሳቸው አይሆኑም።
ልጆትን፣ እህቶቹን?
እነሱ ከነሱ ጋር አልኖርም።
መኖርም አልፈልግም። ደህና ይሁኑ፣ ደህና ልሁን።
ምናልባት ድሮ ረጅ ነበረች፣ ዛሬ ወድቃለች። እኔ አሁን ባለኝ አሁን ወድቃ ሳገኛት ከዛ ከወደቀችበት አንስተን እንደዚህ ለአንድ ወር እንኳን ቢሆን አስቤዛ ምንም እየለመንን ወደ እናንተ ጋርም ስንመጣ መልካም ነገር እናንተ እንድታስተላልፉ እንድታደርጉላት እናንተን ፈልገን ወደ እናንተ ስንመጣ ድሮ ያደረገችው ነገር memory ስላለ ነው። ገብቷል። ያ memory የልጅነት ጭንቅላት ስለማስታውስ ነው ያደረገችው የረዳችን ነገር ገብቷል። ከዛ angle ነው እና ብዙ ነገር እኔም ብቻ አይደለም ማንንም ነው የምትረዳው። ይሄ ያውቃል ማንም ከበቡሽን የማያውቃት ሰው የለም። ከበቡሽን ኢትዮጵያ ውስጥም ከኢትዮጵያ ውጭም የማያውቅ ሰው የለም።
ከበቡሽ ማለት ቢያንስ በወር ውስጥ ለእኛ ልጆች ቲኬት መቁረጫ፣ ማሳከሚያ minimum ከ2,000 እስከ 5,000 ዶላር ትረዳናለች። ደብዳቤውን ጽፌላታለሁ እኔ የምስጋና ደብዳቤዎች።
አዎ አይተናል። ደብዳቤ
አይታችሁታል። እኔ በነበርኩ ጊዜ እስከ ነበርኩ ድረስ ከበቡሽ ይሄን ያህል እቁብም ገብታ ከሰው ለምና እራሷ ከምከፍለው ያን ያህል ብር ትሰጠን ነበር። Minimum እኔ እዛ እያለሁ ባለፉት 4 ዓመታት እስከ 40,000 ዶላር ረድተናለች። ይሄ ሀቅ ነው።
ማሱር የሚባል ታውቁታላችሁ እናንተ። እሱ ይሰጥሻል፣ ለምን እሱ ጋር አትሄጂም አሉኝ ማለት ነው። መቼም ያጣ ምኑ ቤት ይገባል አሉ። ከዛ እግዜር ይስጠው ሰጠኝ። ሄድኩኝ። ሄጄ እንዳውም በሱ ነው ይሄ የተገዛው። ይሄ የደም ግፊቴ ነው። ሄድኩኝና ትንሽ ጠየቅ፣ ቲክቶክ ላይ ለቆኛል እንዳው መሰለኝ።
እኔ የምችለውን ያክል ገንዘብ ይኸው 5,000 ብር እሰጥሻለሁ። ሌሎች ሰዎች ደግሞ እንደዚህ አይነት ነገር እያደረጉ ያግዙሻል ማለት ነው። አመሰግናለሁ።
እና 5,000 ሰጠኝ። 5,000 ሰጠኝ። የዛን ጊዜ እኔ በጣም ርቦኝ ነበረና እንትናም ከኔ ጋር ነበረ ልጁ። አሁን በቃ መቼ ነው የሚነሳው? ያችን አምስት ተመልከት እንግዲህ 5,000 ይዤ መቼ ነው የሚነሳው እያልኩኝ ለምን እርቦኝ ተኝ አድሬ ውዬ ነው ወይኔ መቼ ነው የምንሄደው ብዬ ከዛ ተነስተን እዝጌር ይስጥልን ብዬ ወጣሁኝ። ስወጣ አንተ አልኩት እኔ ርቦኛል ና ሆቴል እንግባ። ወይኔ ከቦሽ ርቦሻል አለኝ የሚደውልላቸው እሸቱ ማለት ነው። አዎ ገባንና ስጋ ጠለብኩኝና ብልት አድርጌ ቁጭ ወይ ለዚችን አንተ አልኩት እቺ 5,000 መስጠቱ አይደለም የኔን ራብ እንትን ያደረገልኝና ይሄንን ደግሞ 8 ቀን አልወሰድኩትም ነበረ፣ እያዞረ ነበር የሚደፋኝ። ያችን በላሁኝና ወጣሁኝ። ወጥቼ እሸቱ ወደ ሌላ ሄደ። እኔን ታክሲ አሳፈረኝና እነዚህ ታክሲ አዲስ ታክሲዎች አሉ። በኋላ ልጁ እኔ በጣም ብዙ ሰው ይወዱኛል፣ እንዴት እንደሆንኩ አላውቅም። አንተ ልጅ ውይ ማዘር እየጠይቁኝ ምን ፈለጉ? መድኃኒት እዚህ ላይ ጽፌው ነበር፣ እንዳውም ይሄ ወድቆ ተሰብሮብኝ አሁን እንኳ አይሰራም። ከዛ እዚህ ላይ ፈልጌ ፈልጌ ይሄን አገኘሁት። ቆይ ላቁምና ልደውል ብሎ እዝጌር ይስጠው ደውሎ እዚህ ቦሌ እንትን ትልቅ ፋርማሲ አለ፣ እዛ የጠፋም ቆይ ጠይቅሎታለሁ፣ ይሄማ መጥፎ ነው ይገሎት፣ አረ ሊገለኝ ነው በእናትህ ብዬ ሲደውል አንድ አለች ይቺ ብቻ እና ወሰዳሉት። ሄጄ ይሄንን 1450 ተገዛ። እዝጌር ይስጠው አመሰግነዋለሁ ማለት ነው። በጣም በጣም አዎ። ለምን ከዚህ ሁሉ አወጣኝ፣ መድኃኒቴን ዋጥኩ፣ ምግቤን በላሁ። እዝጌር ይስጠው አመሰግነዋለሁ። ማሶርዬ በጣም አመሰግነዋለሁ። እሱንም ሳላመሰግን አላልፍም። ሁሉንም የሰጡኝን ሁሉ የረዱኝን እና ይሄን እናንተንም እየመጣችሁም ጠይቁኝ፣ አስለፋኋችሁ። በጣም አመሰግናለሁኝ። እና እንደ ድንገት ነው ሄጂ ያሉት። ለምን መሄድም ነበረብኝ እናንተን ሳላገኝ እነሱ እሱ ጋር መሄድ ነበረብኝ እና እንደዛ
ከበቡሽ unfortunately ያለችበት status ያሳዝናል። ይሄ ዜጋውን የሚወድ አገሩን የሚወድ በዚህ ደረጃ ዜጋን የረዳ ሰው ቢቻል ቢቻል በመንግስት አለበለዚያ non governmental organization አለበለዚያ ደግሞ እንደናንተ ይሄ ምንድነው የሚባለው መልካም መልካም ነገር ያለው ሚዲያ እንትን ቢያደርጋት ደስ ይለኛል።
አሁን ከበቡሽ ያለችበት ሁኔታ እጅግ በጣም ለሕሊና የሚከብድ ከአይምሮ በላይ ነው ምልህ፣ በጣም ይከብዳል። በጣም የሚያስጠላ የህይወት እንትን ነው እየመራች ያለችው። እንደምታየው ይህንን አልጋ ቅድም ያለች ልጅ ሁላችንም እኔም በአቅሜ ጓደኞቼንም ምናምን አስተባብሬ ነው ቤቱም ተከራየን እና ይችን እንትን እየተገዛች ማለት ነው። የምትበላው ነገር የለም። እንጀራ እዚህ ግቢ ውስጥ ያሉ ሰዎች ለነፍሳቸው ያሉ አንድ እንጀራ ይዘው መጥተው ቁርሷን አብልተዋት፣ አንድ ሰው ደግሞ ውሃ ገዝቶ ከሱቅ መጥቶ ምናምን አጠጥቷት ይወጣል፣ ለነፍሷ ያለ ማለት ነው። እኔም ደግሞ እንግዲህ ካለሁበት ቦታ እየመጣሁ አንዳንዴ አልፎ አልፎ አያታለሁ። አይዞሽ ምልህ የሆነ ነገር አሁን እኔ በግሌ ማድረግ ብችል ሚዲያ ላይ እንድትወጣ አላደርግም ነበር፣ መርዳት እችል ነበር። ግን አቅሜ ስለማይፈቅድ እኔም ለዛ ነው። ብዙ ኢትዮጵያኖች፣ ብዙ ደጋግ ልቦች ያላቸው ኢትዮጵያኖች አሉ በየቦታው። እነሱ ይህን ፕሮግራም የሚከታተሉ እንደሚረዷት ምንም ጥርጥር የለኝም፣ እምነቴ ነው። እና እባካችሁ እናንተ ደጋግ ልብ ያላችሁ ኢትዮጵያኖች፣ ከበቡሽ ትናንትና ብዙ ሰዎችን ትረዳ ነበረ፣ ብዙ ነገሮችን ታደርግ ነበረ። የአባይ ግድብን በመርዳት፣ ቦንድ በመግዛት፣ በማስተባበር፣ የተቸገሩትን በመርዳት፣ ጎዳና ላይ የወደቁ ሰዎችን በማንሳት ትታወቅ ነበረ። ዛሬ ግን እሷ ወድቃለች በዚህ ሰዓት እና እባካችሁን እርዷት እላለሁኝ።
የጤናው ሁኔታ እንዴት ነው? ታክሞ ነው? በሕክምና ነው ይሄ መድኃኒቶች?
ይሄ መድኃኒት የተሰጠኝ ደም ግፊት አለብኝ። ከዛ ነው ይሄንን እንዳትለውጭ ብሎ ተለውጦብኝ ነበረና አሁን ራሴ ማዞር መጣ። እዛ ጸበሉ ቦታ ከሄድኩ በኋላ እግሬ በጣም ያብጥ ነበር፣ ትቶኛል። አሁን ወገቤንና እጅ በቃ ስተኛ እንደዚህ ያቃጥለኛል፣ ይሄ እንደዚህ ያቃጥለኛል፣ ራሴን ያዞረኛል። ዝም ብዬ ቁጭ ብያለሁ። ሐኪም ቤት እንዳልሄድ እንደምታውቀው ነው። በጸበሉ እየታሸሁለት በእች እዚች ጋር ነው የምተኛው። ወደዚህ አላልፍም። ይሄ በአንድ ጎኔ ብቻ ነው የምተኛው። እና ይሄን ይመስላል።
እርሶም ማግኘት የሚፈልጉ ሰዎች በምን ሊያገኙት ይችላሉ?
በዚህ በ0931407377።
የእርሶ ስልክ ቁጥር?
አዎ፣ የኔ ስልክ ቁጥር።